የደቡብ አፍሪካ የግምጃ ቤት ኃላፊዎችና በሀገሪቱ ውስጥ ያሉ የባንክ ኃላፊዎች አሜሪካ በሀገሪቱ ላይ ትጥላለች ተብሎ የሚጠበቀው ማዕቀብ በክፍያ ስርዓቶች ላይ እያስከተለ ያለውን ተጽዕኖ አስመልክቶ ተወያይቷል። የሀገሪቱን በጀት የመቆጣጠር፣ የኢኮኖሚ ፖሊሲዎችን የማዘጋጀት፣ የሕዝብን ገንዘብ በማስተዳደር ረገድ ግልጽነትና ተጠያቂነትን የማረጋገጥ ኃላፊነት የተሰጠው ግምጃ ቤት የስራ ኃላፊዎች አሜሪካ በደቡብ አፍሪካ ላይ እየጣለችው የምትገኘው ማዕቀብና ታሪፍ የሚቀጥል ከሆነ የሀገሪቱ ባንኮች እየገቡበት ያለውን አደጋ አስመልክቶ ነው የተመካከሩት። ከምክክራቸው በኋላ የደቡብ አፍሪካ ግምጃ ቤት ሀገሪቱ ከዓለም አቀፉ የገንዘብ ማስተላለፊያ ስርዓት ስዊፍት ልትወጣ እንደምትችል መጠቆሙን ብሉምበርግ ዘግቧል። ይህ ስጋት የአሜሪካው የኮንግረስ አባል ሮኒ ጃክሰን በደቡብ አፍሪካ ባለስልጣናት ላይ ማዕቀብ እንዲጣል ያቀረቡትን ሀሳብ ተከትሎ የመጣ መሆኑ ተነግሯል። ከዚህ ቀደም ሩሲያ በአሜሪካ በተጣለባት ማዕቀብ ምክንያት ከገንዘብ ማስተላለፊያ ስርዓቱ መውጣቷ ይታወሳል። የደቡብ አፍሪካ የገንዘብ ሚኒስተር ኢኖች ጎንድጓና አሜሪካ በሀገራቸው ላይ የምትጥላቸው ታሪፎች በሀገሪቱ የክፍያ ስርዓትና ኢኮኖሚ ላይ ስለሚያስከትለው ተጽዕኖ ከባንክ ኃላፊዎች ጋር ተወያይተዋል። በተጨማሪም የሚጣሉ ታሪፎችና ቅጣቶችም ምን ሊሆኑ እንደሚችሉ ተነስተው በዝርዝር ውይይት እንደተደረገበት ስዋትን ዘግቧል። ጎንዶጎዋን አሜሪካ በሀገራቸው ላይ የምትጥላቸው ታሪፎችም እንዳሳሰባቸው መግለጻቸውን ዘገባው አትቷል። ደቡብ አፍሪካ ከዓለም አቀፉ የገንዘብ ማዘዋወሪያ ስርዓት ውጭ መሆኗ የውጭ ምንዛሬ ግኝቶችንና ዓለም አቀፍ የገንዘብ ዝውውሮች እክል የሚፈጥር በመሆኑ በሀገሪቱ ኢኮኖሚ ላይ ተጽዕኖ ያሳድራል የሚል ስጋትን ፈጥሯል። የደቡብ አፍሪካ መንግስት በአሜሪካ የሚጣልበትን ማዕቀብና ታሪፎችን ለማስቆም ንግግሮች እንደሚያደርግም ተጠቁሟል። በተጨማሪም የደቡብ አፍሪካ የንግድና ኢንዱስትሪ ሚኒስተር የሆኑት ፓርክቱ ለአሜሪካ የተሻለ የገበያ አማራጭ ሊያቀርብ እንደሚችል የጠቆሙ ሲሆን፣ በደቡብ አፍሪካ ሸቀጦችን የሚያስገቡ 130 በላይ የንግድ አጋሮች አደጋ ላይ መውደቃቸውን አንስተዋል። ዶናልድ ትራምፕ በትረ ስልጣናቸውን ከጨበጡ ማግስት ጀምሮ በበርካታ ሀገራት ላይ ከ10% እስከ 30% የሚደርስ ታሪፍ ጥለዋል። በደቡብ አፍሪካ የሚገኙ ነጮች ላይም ግፍ ይፈጸምባቸዋል በሚል ሰበብ የ30% ታሪፍ በመጣላቸው በአሜሪካና በደቡብ አፍሪካ መካከል ውጥረቶች እንዲከሰቱ ምክንያትም ሆኖ ቆይቷል። አሜሪካ ከጣለችው ታሪፍ በኋላ በደቡብ አፍሪካ የአውቶሞቲቭ፣ የግብርናና ሌሎች የንግድ ዘርፎችን ጨምሮ ከ30 በላይ የስራ ዘርፎችም አደጋ ላይ ወድቀዋል ተብሏል። የአሜሪካ ሕግ አውጪዎች ደግሞ ደቡብ አፍሪካ ከአሜሪካ ጠላቶች ጋር አብራለች በማለት ሀገራቸው ከደቡብ አፍሪካ ጋር ያላትን ግንኙነት ለመገምገም የሚያስችል አዋጅ እያሰላሰሉ መሆኑ ተሰምቷል። ደቡብ አፍሪካ ከአሜሪካ ጋር ያላትን ግንኙነት አደጋ ላይ በሚጥል መልኩ ከቻይና፣ ሩሲያና ኢራን ጋር አብራ እየሰራች ነው በሚልም በአሜሪካ ባለስልጣናት በኩል ወቀሳ ይቀርብባታል። በእስራኤልና በፍልስጤም ጦርነት የሐማስን ታጣቂ ቡድን ትደግፋለች የሚል ክስም ይቀርብባታል። አለፍ ሲል የሀገሪቱ ባለስልጣናት ሙሰኞች ናቸው ሲሉ የኮንግረስ አባሉ ሮኒ ጃክሰን ከሰዋል። የደቡብ አፍሪካ ባለስልጣናት ግን የቀረበባቸውን ክስ ሐሰት ሲሉ ውድቅ አድርገዋል። በቴክሳስ የሪፐብሊካን ተወካይ የሆኑት ሮኒ ጃክሰን ከሚያዝያ ወር ጀምሮ የደቡብ አፍሪካና የአሜሪካ የሁለትዮሽ ግንኙነትን በሚመለከት አዲስ ማዕቀፍ አዘጋጅተዋል። ይህ ማዕቀፍ የደቡብ አፍሪካ ባለስልጣናት ላይ አዲስ ማዕቀብ እንዲጣል የሚጠይቅ ሲሆን፣ ለኮንግረስ ቤት ቀርቦ ከጸደቀ ተግባራዊ እንደሚደረግም ይጠበቃል።